አንድ ተራራን imagine አድርጊ። እዛች ተራራ ጫፍ ላይ መውጣት እፈልጋለሁ፣ የስኬቴ ጫፍ ነች ብዬ አስባለሁ። ሰው ያሰበውን መሆን ሲፈልግ እንዳልነው የተራራ ጫፍ ላይ መውጣት እፈልጋለሁ። እንዴት ልውጣ ነው። እኔ አሁን በአፍሪካ ተራራ ጫፍ ላይ መውጣት እፈልጋለሁ። በአፍሪካ ሀገሮች ማስተማር እፈልጋለሁ። Lecture ማድረግ እፈልጋለሁ። Training መስጠት እፈልጋለሁ። Passion ኔ ነው ማስተማር። ቋንቋውም አይቸግረኝም። ስለዚህ የተለያዩ ሀገሮች ያረኩት አለ እስካሁን ድረስ የተወሰነ፣ ግን የኔ ተራራ ጫፍ የተለያዩ ቦታዎች ላይ ዩኒቨርሲቲዎች ምናምን lecture ማድረግ ነው፣ ማስተማር ነው dream ማድረግ ነው። ግን እንዴት አድርጌ ነው የምወጣው? እዛ ቁልፎች አሉ። አንደኛው ፍርሃት የሚባለውን ነገር ማስወገድ። Number one ጠላታችን ለስኬት fear ነው። Fear ደግሞ fear of failure፣ ብወድቅስ፣ ጀምሬ ብሳሳትስ፣ ልናገር ወጥቼ ብዋረድስ። አሁን አንድ ስብሰባ አለና አንድ መድረክ ላይ እንዲህ መተሽ ንግግር እንድታደርጊ፣ speech እንድትሰጪ እፈልጋለሁ ብዬ ብጋብዝሽ መጀመሪያ የሚቃወምሽ ፍርሃት ነው። እንደዛ መድረክ ላይ ያው ኧረ እኔ አድርጌ ብዙ ጠይቄ ያውቃለሁ። እኔ በፍጹም። አንዳንድ ሳይኮሎጂ ባለሙያዎች እኔ busy ስሆን እስቲ interview አንቺ ስጭ ስላቸው ኧረ በፍጹም ይላሉ። ምንድን ነው? ብዋረድስ፣ ባይሳካስ፣ ንግድ ጀምሬ ባይሆንስ ነው። ስለዚህ fear የሚባለውን ነገር ፍርሃትን ማስወገድ የመጀመሪያው step ነው። Fear of failure። ሁለተኛው risk taker መሆን አለብን። Risk taker ማለት በቃ ያሸነፉት risk takers ናቸው። ተነስተው የሆነ ነገር ለማድረግ የሞከሩ፣ ተነስተው የሆነ ነገር ለመስራት የሞከሩ። አባይ ቴሌቪዥን እኮ ሲጀመር ሌሎች ቴሌቪዥኖች ነበሩ ኢትዮጵያ ውስጥ አይደለም? የተሳካላቸው ታዋቂ ቴሌቪዥኖች ነበሩ፣ የመንግስትም የግልም ነበሩ። አሁን እነሱ እያሉ መጥቶ አባይ ቴሌቪዥንን መጀመር risk መውሰድ ነው። የዛ ጊዜ አቶ ግሩም ቢጠይቅ፣ ጓደኞቹ ምናልባት ቢጠይቅ፣ አይ እንትን እያለ ኢቲቪ አለ፣ ፋና አለ፣ ዋልታ አለ፣ ይሄ አለ ያለ እንደዚህ ሁሉ ባሉበት እንደገና ደግሞ ተጨማሪ ነው የሚለው። እኔ ሬዲዮ ልክፈት ብሎኝ አንድ ሰው ኤፍኤም ብያለሁ። ይህ ሁሉ ኤፍኤም ግን እያለ እንደገና መጨመርና successful መሆን ይቻላል ብያለሁ። ይሄ የኔ mind ነው። እነዚህ ሰዎች ግን risk takers ናቸው። ስለዚህ አሁን risk ወሰደና ጀመረው አባይ ቴሌቪዥንን። ይኸው የኢትዮጵያ ምርጥ ሆነና ቁጭ አለ። ስለዚህ risk taker ማለት ይሄ ጀብደኝነት ሳይሆን ደፍረሽ አንድ ነገር ውስጥ የመግባት ችሎታ ያስፈልጋል። በጣም ተራራዋ ላይ ለመውጣት ማለት ነው። ግን calculated የሆነ risk አመዛዝነሽ የምትሄጅባት ማለት ነው። ሶስተኛው ስንፍናን ማስወገድ ነው። ስንፍና ደግሞ ይዋጋናል። በትጋት፣ የሰው ሀብቱ ትጋት ነው አይደለም? በጣም ጠንክሮ መስራት። እዛ ተራራ ላይ ለመውጣት እኮ walk ማድረግ አለብኝ፣ መቧጠጥ አለብኝ፣ ያደክማል፣ እግሬን ያመኛል፣ መውጣት አለብኝ። ግን የግድ በ diligence ስለሆነ በትጋት መውጣት አለብን። ያለበለዚያ አልጋችን ከያዘን፣ አልጋችን እስረኛ ካደረገን የትም አንሄድም። ወይ ሶፋችን ካሰረን የትም መሄድ አንችልምና ማድረግ ያስፈልጋል። አራተኛው procrastination ይባላል። Procrastination ማለት ማመንታት ነው፣ ወይም ደግሞ ማሳደር። ዛሬ መስራት ያለብኝ ነገር ነገ አድርገዋለሁ ይደርሳል ማለት፣ በዚህ ዓመት ማድረግ ያለብኝ ቆይ እስቲ ይደርሳል ይደርሳል እያሉ ማስተላለፍ፣ ከዛ መቼም ላልሰራው እችላለሁ። ተነስቼ ካልሰራሁት መቼም ላልሰራው እችላለሁ እና ይህ procrastination ይባላል። እና ቆራጥነት ያስፈልጋል ተራራው ላይ ለመውጣት። ይቆይ ነገ እወጣለሁ ስል ከዛ ጉልበቴ እየደከመ ነው የሚመጣው፣ ነገ አደርገዋለሁ ስል ይሄ procrastination መወገድ ያለበት ነው። ቆፍጠን ማለት ያስፈልጋል። ሰዎች ጡረተኞችም፣ ለጡረተኞች ልናገር፣ 60 ዓመት ያለፋቸው ጡረተኞች የሆኑ ቆፍጠን ማለት አለባቸው። 60 ዓመት የአዲስ life መጀመሪያ ነው፣ የአዲስ ኑሮ መጀመሪያ ነው እንጂ የሆነ በቃ የሚተኛበት አይደለም። እና ጡረታም ከወጡ በኋላ strong ነኝ ብሎ መውጣት ያስፈልጋል። ማስተካከል ያለብንን ነገር፣ ማድረግ ያለብንን ነገር ዛሬ ነው ማድረግ ያለብን። አምስተኛው መጠየቅ ማንኳኳት ነው። መጠየቅ፣ ማንኳኳት፣ knock ማድረግ። ከዛ ልክ ይሄ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል የሚለው በጣም ይሰራል። የ success ዓለም ላይ ካልጠየቅን፣ ካልሞከርን፣ application ካላስገባን እንዴት ነው የሚሳካው? አንዳንድ ሰዎች በጣም ጎበዝ ናቸው። ሲሞክሩ ይሄዳሉ፣ application ያስገባሉ፣ CV አዘጋጅተው እዛ ይሞክራሉ፣ እዛ ይሞክራሉ፣ እዛ ይሞክራሉ። ከዛ አንድ ቀን ይሳካል። ድሮ አንድ ወጣት የማውቀው ልጅ ነበር፣ 12ኛ ክፍል ጨርሶ ደብዳቤ ይጽፋል አሜሪካ ላሉ ዩኒቨርሲቲዎች። በየቀኑ ነው እኮ የሚልከው ጵኔል፣ በየቀኑ። ከዚያ ይጻጻፋል ይጻጻፋል። ምንድን ነው ስለው ላኩኝ፣ እዛ አመለከቱ፣ እዛኛው አመለከቱ፣ እዛ። ይሄ ልጅ እንደው በቃ እግዚአብሔር ይርዳውለት። መጨረሻ ላይ ተሳካለት፣ scholarship አገኘ። ስለዚህ you knock፣ ማንኳኳት ያለብሽን በር ሄደሽ ታንኳኳለሽ እና መጠየቅ ያለብሽን ትጠይቂያለሽ። እሺ፣ ስድስተኛው ራስን አሳንሶ አለማየት። ራስሽን አሳንሰሽ አትይ፣ ትችያለሽ። አንዳንዴ ማነኝና እኔ እንላለን። ማነኝና እኔ ምንድነኝና? ለትህትና ጥሩ ነው፣ ለ success ግን ጥሩ አይደለም። ለምን ትችላለህ አንተ ብቃት አለ፣ ትችላለህ። የማትችልበት ምክንያት ምንም የለም። በቃ ሌላው ከሰራው ይሄ የማይሆንበት ነገር የለም እና ራስን በጣም አሳንሶ አለማየት ጥሩ ነው። ሰባተኛው ማሰብ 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 ማሰላሰል፣ ይሄ brainstorming የሚባል፣ ከሰዎችም ጋር ሆነሽ ቁጭ ብለሽ ሁለት ሶስት ሆነሽ ከጓደኞች ጋር brainstorm ታደርጊያለሽ። Idea ሲመጣ፣ ሀሳብ ሲመጣልሽ መጻፍ። Idea እንደ እርግብ ነው ይባላል። አሁን እርግብ አየሻት አይደል? እንደዚህ አይተሻት ከዛ ዞር ብለሽ እንዲህ ስትይ የለችም፣ በራለች። Idea እንደዛ ነው። ሀሳብ ይመጣልሻል። ቶሎ ካልጻፍሽው በኋላ ምን ነበር ያሰብኩት ትያለሽ። እና idea ሲመጣ መጻፍ ያስፈልጋል፣ እንደ እርግቧ እንዳታመልጥ። ስምንተኛ ችግሮችን ወደ opportunity መለወጥ፣ ያሉ ችግሮችን ወደ ጥሩ ነገር መለወጥ። አንድ ሰው እንዴት ሀብታም እንደሆነ ልንገርሽ። አሜሪካን ሀገር ውስጥ እንትን አለ፣ takeaway coffee አለ፣ ቡና። እና takeaway ሲወሰድ ገዝተሽ ይዘሽው የምትሄጂው ሲመጣ እቃው እንደዚህ አይነት እቃ አይደለም of course፣ እና የፕላስቲክ እቃ ስለሆነ ያቃጥላል። ስለሚያቃጥላቸው ሰዎች ይጥሉታል። አንዳንድ ጊዜ ይፈስባቸዋል። ከዛ ከፈሰሰባቸው ደግሞ ይከሳሉ። እዛ ቡናው ፈሰሰብኝ ትኩስ ነው በጣም ብለሽ መክሰስ ትችያለሽ። እና አሁን እሱ ሄደና ገዛ፣ ቡናውን ገዛ። በፕላስቲክ cup ነው የሰጡት፣ በፕላስቲክ ኩባያ። ከዛ አቃጠለው ሲይዘው። ሄደና ካርቶን አመጣና በኩባያዋ ዙሪያ እንዲች ካርቶን ግማሿን እንዲች ዙሪያዋን ጠመጠመና ለጠፈው፣ አጣበቀው። ይህንን አስመዘገበ ፈጠራ ተብሎ እስካሁን ድረስ። አሁን ኩባያውን ታመጫለሽ፣ ኩባያውን እዚህ ካርቶን ውስጥ ታስገቢዋለሽ። እዛ ቡናውን ስትገዥ ይሰጡሻል። ካርቶኑ ትችያለሽ። ካርቶኑ ላይ ነው እጅሽ የሚያርፈው፣ አያቃጥልም። ይሄ ሰውዬ ምንድን ነው ያደረገው? ሲገዛ ቡና አቃጠለው። ችግር ነው አይደል? ሄደና ምን ባረግ እችላለሁ አለና ካርቶን ጠመጠመበት። ይሄ ፈጠራ ነው እንዴ? ትልቅ ፈጠራ። Multi millionaire ነው የሆነው። የእሱ ነች አሁን እቺ ፈጠራ የተጠበቀችልች ነች ፓተንቱ። እና ችግሮችን እንደዛ ሲመጡ ወደ እድል መለወጥ ያስፈልጋል ማለት ነው። ከዛ ራዕይ ያስፈልገናል። ራዕያችንን መለየት አለብን፣ መጻፍ አለብን ራዕያችን ምን እንደሆነ ሰዓት ለመጠቀም። ከዛ አይዞሽ ማለት ያስፈልጋል። በራስሽ ማበረታታት፣ ሌሎች የማያበረታቱ ከሆነ ራስሽን ማበረታታት ያስፈልጋል። አይዞህ ጎበዝ፣ you did well ብሎ ራስን ማበረታታት ያስፈልጋል። በጣም focused መሆን ያስፈልጋል። ትኩረት በቃ ያንንም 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 አለመሞከር። አሁን ሁሉንም አልሞክርም። ነጋዴም ልሆን ሞክሬ፣ ከዛ እዛ ጋም እንደዚህ መሆን ሞክሬ፣ ያንንም እዛ ጋ መሆን ሞክሬ አይደለም። በቃ teaching ነው፣ ማስተማር ነው የምፈልገው። በቃለ መጠይቅ መልክ እሰጠዋለሁ፣ በ training እሰጠዋለሁ፣ በ lecturing እሰጠዋለሁ። ስለዚህ እኔ I'm focused በማስተማሩ ላይ ማለት ነው። የመጨረሻው ተግዳሮቶች ሲመጡ ተግዳሮቶችን ማሸነፍ ነው። No pain no gain ይባላል። ያለ pain የሚሆን ነገር የለም። ስለዚህ እሱን መወጣት ያስፈልጋል ማለት ነው። ይህንን አድርገን ጫፉ ላይ እንወጣለን። የተራራው ጫፍ ላይ ማይሳካልን ምክንያት ምንም የለም። ዓላማችን አንድም ስኬት በትክክል ምን ማለት እንደሆነ ማስረዳት ነው። ከዛ ደግሞ ስኬት ተራራው ላይ መውጣት ከሆነ እና ስኬት ደግሞ ሰው ሊሆን የሚችለውን ነገር ሁሉ መሆን እንደሚችልም ደግሞ በሚለውም ከተስማማን የአንዳንዶቻችን ስኬት ዘግይቶብን ሊሆን ይችላል። ተራራው ላይ መውጣት ዘግይቶብን ሊሆን ይችላል። እና ስለ እሱ መናገር ነው የምፈልገው አሁን። ቅድም ብለናል፣ no pain no gain ብለናል። ህመም አለው፣ pain አለው መንገዱ። አንዳንድ ሰዎችን ከዲግሪያቸው ይልቅ ጠባሳቸው ይገልጻቸዋል። "Show me your scar" ይባላል። ጠባሳህን አሳየኝ። ዋጋ ከፍለሃል፣ ተጎድተሃል፣ እስቲ ጠባሳህን አሳየኝ ይባላል። እና አንዳንዴ ጠባሳ ምስክር ሆኖ የሚቀርብበት ጊዜ ያለ፣ የተከፈለ ዋጋን፣ እናቶቻችን ላይ ያለ ጠባሳ፣ አባቶቻችን ላይ ያለ ጠባሳ እና ይዘገያል። አርቲስት ዓለም ፀሐይ ወዳጆ የማታ እንጀራ ስጠኝ የሚል ግጥም አላት። በጣም ነው የምወደው፣ አዳምጡት። የማታ እንጀራ ስጠኝ። እውነት ነው፣ የማታ እንጀራ ይመጣል፣ ወፍራም ሆኖ ተጋግሮ ይመጣል። አንድ ጊዜ ደግሞ ድርብ ወርቅ፣ አርቲስት ድርብ ወርቅ እንደዚህ ያለች፣ የአንዳንድ ሰው ፀሐይ ዘግይታ ትወጣለች አለች። አንድ ቃለ መጠይቅ ላይ ስሰማት ነው፣ በጣም ነው የወደድኩት። ከሌላ ከዛ በፊት አልሰማሁትም። የአንዳንድ ሰው ፀሐይ ዘግይታ ትወጣለች፣ የማታ እንጀራ ስጠኝ። የማታ እንጀራ አለ፣ ቆይቶ የሚመጣ ስኬት አለ፣ ያልጠበቃችሁት ስኬት አለ። የአንዳንዶቻችሁ ፀሐይ ቆይታ ልትወጣ ትችላለች እና ጠብቋት ለማለት ነው። መጨረሻ አንድ ሰው ላንሳና ልጨርስ። ያቤጽ የሚባል ሰው አለ። ያቤጽ የስሙ ትርጉም pain ማለት ነው፣ ህመም፣ ስቃይ ማለት ነው። እናቱ ስትወልደው በጣም ስቃይ ስለነበራት፣ በጣም በስቃይ ስለወለደችው ያቤጽ አለችው፣ pain አለችው፣ ስቃይ አለችው። ስለዚህ ሲያድግ ሰዎች የሚጠሩት ምን ብለው ነው? ስቃይ፣ ዕቃውን አምጣ፣ ስቃይ፣ ይሄን አድርግ እየተባለ ነው ያደገው። እና በዘመኑ ስኬት የሚባልን ነገር አላየም። የተራራው ጫፍ ላይ አልወጣም። ግን አንድ ቀን ቆመና ፀሐዩ ልትወጣለት ስትል፣ የማታ እንጀራ ሊመጣለት ሲል ወደ አምላኩ ቀና አለና አቤቱ መባረክን ባርከኝ አለ። አቤቱ መባረክን ባርከኝ፣ ሀገሬንም አስፋው ብሎ ጸለየ። "Oh that you would bless me" ብሎ ጸለየ እና አምላክም ደግሞ የለመነውን ሰጠው ይላል። የጠየቀውን ሁሉ ሰጠው። የማታ እንጀራ መጣለት ማለት ነው። ፀሐዩ ወጣችለት ማለት ነው። አቤቱ መባረክን ባርከኝ፣ ሀገሬንም አስፋው ብሎ ጸልዮ ያቺ ቀን መጣችለት። ለእናንተም ቀኗ ትመጣለች፣ ፀሐይዋ ትወጣለች፣ የማታ እንጀራ ይመጣል። ስለዚህ ተስፋ አትቁረጡ፣ በተስፋ ጠብቁ። ማድረግ ያለባችሁን አድርጉ። ነገሮች ቢዘገዩ መሳካታቸው አይቀርምና ወደ ተራራው ጫፍ ላይ ትወጣላችሁ ለማለት ነው።